ሰላም ሰላም የብዙ ዓለም YouTube ተከታታዮች፣ ሰላማችሁ በያላችሁበት እንደ ምድር አሸዋ ብዝት ይበልልኝ። ይሄው ራቁቷን እርቃኗ መለመለዋን ፎቶ ተነስታ ለጓደኛዋ ልካ ጉድ ሆናለች። ጉድ ከጉድም ጉድ። ሲቀጥል ደግሞ ያፈቀረችው ልጅ ጎረቤት ነው፣ የጎረቤት ልጅ ማለት ነው። እቺ ልጅ ገና ስደት ሳትመጣ በፊት ነው ያፈቀረችው የጎረቤቷን ልጅ ማለት ነው። እና ጥሩ ነገርም አለው መጥፎ ነገርም አለው። ግን ቪዲዮን እስከ መጨረሻው ድረስ አዳምጡት ማለት ነው። ይጠቅማችኋል። በእውነት ነው የምላችሁ። እና ጥሩ ነገርም ቢኖረውም ደግሞ መጀመሪያ ላይ የሆነችውን ነገር ስትናገር ልጅቷ በጣም በህይወት ራሱ መኖሯ መቆየቷ ራሱ እኔ በጣም ነው እየገረመኝ ማለት ነው። በጣም በጣም challenge ነበረው ያለው ነገር ማለት ነው። እህቶቼ እውነት ትማሩበታላችሁ። ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉት። እውነት ለመናገር ማለት ነው። ልጅቷ እንደምትለው ከሆነ ጎረቤት ነበርን፣ ገና ከአገር ቤት ከኢትዮጵያ ሳልመጣ በፍቅር ለአንድ ዓመት ያክል አብረን ቆይተናል ነው የምትለው ልጅቷ ማለት ነው። እና ወደ ስደትም ከመጣው በኋላ ለአንድ ዓመት ያክል አብረን በስነ ስርዓት እንደ ማንኛውም በፊት እንደምናወራው ነው የምናወራው አለች። እና ከዛ በኋላ ደግሞ አንዳንድ ነገር ሰው ስታፈቅሩ ጓደኛ ሲኖራችሁ ብዙ ነገር ታደርጋላችሁ። እኔ ምስጢሬ መናገር አልፈልግም፣ ግን ዛሬ እናገራለሁ። መጀመሪያ ባያምርም መጨረሻ አምሯል። ግን የመጀመሪያው ስሜት እስካሁን ድረስ አልለቀቀኝም። በቃ የሆነ የሚያስፈራ ነገር ነበረው እና እህቶቼ ይማሩበታል ይሄን ነገር ብላ ነው ይሄን ስታስተላልፍ የነበረው ማለት ነው። እና እህቶቼ ምንድን ነው ያለችው ማለት ነው፣ ከአንድ ዓመት በኋላ ብር ላኪልኝ ይለኛል አለች ልጁ ማለት ነው። ጓደኛዋ ፍቅረኛዋ ብር ላኪልኝ እና ከዛ በፊት ደግሞ እርቃኗን ፎቶ ልካለታለች። የሚገርማችሁ ነገር እርቃኗን ፎቶ ልካለች። ምንም ብትወዱት ለወንድ ልጅ እውነቴን ነው የምላችሁ እርቃናችሁን በፍጹም አትላኩ። በቃ ባይወዳችሁ ይቅር፣ በፍጹም ባይወዳችሁ ይቅር፣ እሱ ለእናንተ አይደለም ማለት ነው። ግን መጨረሻ ላይ ያለው ነገር ደስ ስለሚል አለው። ግን መጀመሪያ ላይ ለአንድ ዓመት ያክል እች ልጅ በመሳቀቅና ከዛሬ ነገ ይሄ ነገር ተጋለጠብኝ፣ ይሄ ነገር ይፋ አወጣብኝ፣ አደባባይ አወጣብኝ ብላ ስትሳቀቅ ነበር። ድፍን አንድ ዓመት ሙሉ በስደት ዓለም የኖረችው ማለት ነው። እና እሱም ምንድን ነው፣ ብር ካላክሽልኝ ይሄንን ቪዲዮ እለቀዋል፣ ይሄንን ፎቶ እፖስተዋል፣ አለዚያም ደግሞ ለወንድምሽ አሳየዋለሁ እያለ ብር ካላመጣሽ ይለኛል አለች። እንግዲህ ድፍን አንድ ዓመት አስቡት። እና ከዛሬ ነገ ለወንድሜ ይህን ቪዲዮ አሳየብኝ፣ ይህን ፎቶ አሳየብኝ እያለች መኖር አይደለም አንድ ዓመት የኖርኩት። አንደኛ ከብሬም አልሆንኩም፣ ብርም እየላኩለት ነው። የተወሰነ የተወሰነ 2 ወርም 3 ወር ጋብ እየቆየ ብር ካላክሽልኝ ማስፈራሪያ ፎቶ ሆናለች፣ ማስፈራሪያ ቪዲዮ ሆናለች። እኔ እንደዚህ የሚያደርግ አልመሰለኝም። ፎቶ የላኩለት በጣም ስደት ሳልመጣ በፊት አንድ ዓመት፣ ስደት ከመጣው በኋላ አንድ ዓመት በሰላም በፍቅር ስናወራ ነው የነበረው። ግን ቤተሰቦቼ በፍቅር እንዳለን ያውቃሉ። ሌላ ግንኙነት ግን እንዳለን አያውቁም። እና ከዛሬ ነገ ይህንን ፎቶ ለወንድሜ ወይም ደግሞ ለቤተሰቦቼ ወይም ደግሞ አደባባይ አይወጣብኝ ብዬ ሁሌም እንደተሳቀቅኩ ነው። ድፍን አንድ ዓመት እንደተሳቀቅኩ ብሬንም እንደዛው ድፍን የአመቷን ብቻ ነው ብር ያዝኩት። ከዛ በኋላ ግን የአንድ አመቱን ከዛሬ ነገ ፎቶዬን ከሚያወጣብኝ ብዬ ብሩን በሱ ነበር የማስገባው። እየቆየ እየቆየ ብሩን በሱ ነበር የማስገባው ነው የምትለው። እህቶቼ ምንም ብትወዱ ወንድ ልጅን በፍጹም ነው የምላችሁ፣ እርቃናችሁን በፍጹም አትላኩ። ብዙ በቃ ህይወቱን ያጣ ሰው አለ አይደለም እንዴ? ሰምታችኋል። ሚዲያ ላይ ያልሰማ ሰው አለን ቢል እኔ አላምንም። ሰምቻለሁ። እኔም የሰማሁት ነገር ነው። ራሷን አጥፍታለች። የእርቃኗን ፎቶ ሚዲያ ላይ በትኖባት ህይወቷን ያጣች ልጅ አለች። እችኛዋም ራሱ እግዚአብሔር ሲታደጋትና በመሀል ደግሞ በንጹህ ፍቅር እንደገና መልሶ እያወራት እያወራኝ ስለሆነ ነው የዛን የሚያክል የተጽናናሁት እንጂ እውነት አድርጎት ኖሮ ቪዲዮውን ወይም ፎቶን ፖስቶ ኖሮ ህይወትን አጠፋለሁ ማለትም ይሄ በጣም ውርደት ነው። ከውርደትም ውርደት። አንደኛ ደግሞ አልተጋቡም፣ ገና ፍቅረኛሞች ናቸው። ለወንድሟ ቢያሳይ ደግሞ አስቡት። ግን መጨረሻ ላይ ደግሞ የሆነው ነገር ምን እንደሆነ ልንገራችሁ። በጣም እሱም ደስ የሚል ነገር ነው። ግን በሰዓቱ ልጅቷን አሰቃያት፣ አንገላታት፣ ያለ አግባብ ገንዘቧን ተቀበላት። ነገር ግን መጨረሻ ላይ 2 ዓመቷን ልጨርስ አካባቢ ምን ይላታል? ብሯን ተቀብሎ ተቀብሎ ከጨረሰ በኋላ መጨረሻ ላይ ምን ይላታል? ካልመጣሽ ይላታል። አሁን ደግሞ ካልመጣሽ ይሄንን ቪዲዮ ይሄንን ፎቶ እፖስተዋለሁ ይላታል። ከዛ ይሄን ነገር አሁንም ይፖስትብኛል፣ ይሄን ነገር አደባባይ ያወጥብኛል ብዬ ምንም ነገር ሳልዘጋጅ ምንም ነገር ሳልገዛ ገንዘቡን ለሱ ነው የምልከው። ከአንድ ዓመት በፊት ደግሞ አካውንቴ ላይ ነው ያስገባሁት አለች። ምንም ነገር ሳልገዛ ይሄን ነገር አደባባይ ሳያወጣብኝ ተነስቼ ወደ ሀገሬ ልግባ ብዬ ወደ ሀገሬ ስገባ የጠበቅኩት ነገር እጅግ ከምለው በላይ ያለፈው የኋላይን የአንድ ዓመቱን ሳስበው ውስጤ ቢሰበርም ግን ከዛ በኋላ አገሬ ከገባው በኋላ ያየሁትን ነገር ማመን ነው ያቃተኝ። እውነት ለመናገር ልጁ በጣም መልካም ሰው፣ መጨረሻ ላይ ላደንቀው እወዳለሁ። ግን በሰዓቱ ግን በጣም ተናድጄበታለሁ። በጣም ነው የተበሳጨሁበት እውነት ለመናገር ማለት ነው። ማለት ይሄ በጣም አስጠሊ አጸያፊ ነገር ነው። ሚስጥር ብላ ገበናዋን ለሱ ላከች። እሱ ደግሞ እንደዚህ ማስፈራሪያ አድርጎ ገንዘቧን አንድ ዓመት ሙሉ ተጠቀመበት። ግን ቢጠቀምበትም ይሄ ነገር ለሁለቱ የሚሆን ነገር ነው ያደረገበት፣ እውነት ለመናገር ማለት ነው። ምንም ቪዲዮን ብታዩት መጨረሻ ላይ በጣም ደስ የሚል ነው። በቃ surprise ኡ በጣም ደስ የሚል፣ በጣም የሚያጓጓ፣ ምን አለ እንደዚህ አይነት ወንድ እየዋሸ እንደዚህ አይነት ወንድ የሚያደርግ የለም። አይደለም ትዳር ሊመሰርት፣ አይደለም ቤትን ያክል ሊሰራ፣ ገንዘቡን ከዚህ በፊትም ቪዲዮ ሰርቼላችኋለሁ። ገንዘቧን በልቶ block ያረጋት ልጅ አውርቻችኋለሁ፣ ቪዲዮም ሰርቻለሁ ማለት ነው። ይሄ ግን ምን የመሰለ ቤት ሰርቶ እውነት ለመናገር ልክ ወደ እናት አባቷ ቤት አይደለም የገባችው። እንሂድ surprise አለኝ ብሏት ይዟት ሲሄድ ምን የመሰለ ቤት ሰርቶ ቁልፉን ሲያስረክባት ቪዲዮን ብታዩ እውነቴን ነው የምላችሁ። በቃ ልጅቷ በለቅሶ በለቅሶ፣ ከዛ በኋላ ያለው ነገር በጣም ደስ የሚል፣ በጣም የሚያጓጓ፣ ልጅ ወልደው ከዛ በፊት ያረኳት ቅስሟን የሰበርኳት ልቧን የሰበርኳትን ከዚህ በፊት ያረኩትን ያንን ለማካካስ እየጣርኩ ነው ብሎ ሲናገር ደግሞ ባሏ እውነት ነው የምላችሁ በጣም የሚያስደስት ነበር። መጀመሪያ ላይ ግን ሳይ በቃ እኔ ራሴ ምን ነው እኛ ሴቶች ስንባል ለሁሉ ነገር ለምን እንቸኩላለን ብዬ ራሴን ሁሉ ወቅሼ ነበረ። ግን መጨረሻ ላይ ደግሞ ቁልፉን ሲሰጣት እቤት ሲገቡ ያለው እቤት ውስጥ ያለው እቃ ቤተሰቦቿ ተጠርተው እኔ ምን ብዬ ሰርግ ማለት ትችላላችሁ። ሰርግ በቃ ምንም ምንም ምን እንደምላችሁ አላውቅም። ሰርግ በቃ ያለው ነገር ቤት ውስጥ ድባቡ ሰርግ በቃ ወደ ቤቷም አልገባችም። ይዟት ነው ወደ ቤቱ እየገባው። ልክ በር ላይ ሲደርሱ ቁልፍ ሰጣት። ለራሷም ተደናገረች። ምንድን ነው ብላ ተደናገጠች። በቃ ግቢው የማይታመን ግቢ። ልጁ ሲጀመር የራሱ ስራ አለው እና ሲያንሰው ይመስለኛል፣ እንደኔ ሲያንሰው ይመስለኛል ያንን ገንዘብ በእንደዛ አይነት መልኩ ሊቀበላት የፈለገው ማለት ነው። እና እህቶቼ የሚያስተምርም ጎን አለው። እንደገና ደግሞ በጣም ልብ የሚነካም ጎን አለው። ማለትም አንድ ዓመት ሙሉ ስትሳቀቅ ነበረ። ማለትም ቪዲዮዬን ወይም ፎቶዬን እርቃኔን አደባባይ አወጣብኝ፣ ቤተሰቦች አወቁብኝ፣ እህት ወንድሞች አወቁብኝ፣ ምን ይሉኛል የሚለው ነገር እረፍት ሲነሳኝ ነበረ አለች ልጅቷ ስትናገር ማለት ነው።